ከብዙ ስቃይ መከራ መሀል አግኝቼሻለሁ፣ እወድሻለሁ። አዎ፣ ከብዙ ስቃይ መከራ መሀል አግኝቼሻለሁ፣ እወድሻለሁ። አለሜ፣ ከብዙ ስቃይ መከራ መሀል ፈትኜሻለሁ፣ እወድሻለሁ። የኔ ጨረቃ፣ አዎ እወድሻለሁ። ከብዙ ስቃይ መከራ መሀል አግኝቼሻለሁ፣ ፈትኜሻለሁ፣ እወድሻለሁ የኔ ዓለም፣ የበኩር ፍቅር አለሜ፣ የልጅነት ህልሜ አለሜ፣ ያንቺን አይነት ሴት ነበር የምጠብቀው ኖሬ። የኔ ዓለም፣ የኔ አበባ፣ የኔ ድምቀት፣ በጸባይ በውበት ነገርሽ ታድሏል። ሀሳቤን አግኝቼ ልቤ ተደላድሏል። የኔ ዓለም፣ የኔ ድምቀት፣ የኔ ጨረቃ፣ ሰው ነኝ ሙሉ አይደለሁም አለሜ ጨረቃዬ፣ የሚጎለኝ ብዙ ነው፣ ብዙ ስፈልግ ነበር ልቤን የሚሞላው የኔ ዓለም በብዙ አዛመደን ፍቅር አቆራኝቶ አንድ ሁኑ ብሎናል ላይለያየን ከቶ። የኔ ዓለም እንኳን ተወለድሽልኝ፣ ብዙ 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 አመታቶችን ኖሪልኝ የኔ ዓለም እወድሻለሁ። ማሮቼ፣ በነገራችን ላይ ዘፈኑ ነው የተዘፈነላት። እኔ ደግሞ በቃ እንደዚህ ደስ በሚል ሁኔታ ባቀርብላችሁ ምን ችግር አለው? በነገራችን ላይ ያው ድምፄ አውቃለሁ ላይመቻችሁ ይችላል፣ ግን የሆነ በጣም ደስ ብሎኛል። በተለይ የብሩክን አይነት አፍቃሪ ማግኘት ማለት በጣም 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 መታደል ነው። እና በነገራችን ላይ ይሄ ግጥምና ዜማ በደንብ አድርጎ ሀይሚን ይገልጻታል። አዎ እውነት ነው። ከብዙ ስቃይ መከራ መሀል ነው ያገኛት። ዛሬም እየተናገረ ነበር በፕሮግራማቸው ላይ። በተለይ እኔና ሀይሚ በጣም በብዙ ችግርና መከሮች ያሳለፍን እንስቶች ነን፣ ወይም ደግሞ ጥንዶች ነን። ሰው ዛሬ ለቆምንባት፣ ዛሬ ላይ እንደዚህ አምረን ደምቀን እንድንታይ ለረዳን ለልዑል እግዚአብሔር ምስጋና ይገባል። እንዲሁም ለጨረቃ family ዎች በጣም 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 ከልብ አድርጌ አመሰግናለሁ። በተለይ በየትኛውም ሁኔታ ላይ ሆነን ከጎናችን ሆናችሁ ሁልጊዜ support ለምታደርጉን፣ ሀሳብ አስተያየታችሁ ለምትሰጡን ውድ የጨረቃ family ዎች በያላችሁበት ሰላማችሁ ብዝት ይበል እያለ እንግዲህ ቡራዬ፣ ቡቡዬ፣ የኔ ሽቅርቅር፣ የኔ ኮሩ እንግዲህ ዛሬ ሀሳቡን እያቀረበ ነበር። በነገራችን ላይ በጣም ሰርግ የመሰለ የልደት ፕሮግራም ነበር እንግዲህ የቀረበው። የዛሬው እንግዲህ በጣም ለየት ያለ ነው። የእውነት እግዚአብሔር አምላክ ከዓይን ያውጣችሁ። ያው ታውቃላችሁ መቼም ወዳጅ እንዳላችሁ ጠላት ይኖራችኋል እና ግን ደግሞ እግዚአብሔር በደሙ ይሸፍናችሁ። ዛሬ እንግዲህ ቡዜና ኤፋም እዛ ፕሮግራም ላይ ተገኝቶ እንግዲህ በጣም እያመሰገኑት ነበር ቡራን ማለት ነው። እንዲሁም ደግሞ በጣም እንግዲህ ታዋቂ የሆኑ influencer ኦች ነበሩ፣ ግብዣ የተደረገላቸው፣ ጥሪ የተደረገላቸው ጓደኞቻቸው ነበሩ። በዚሁም አጋጣሚ ያልመጡም አሉ። እንዲሁም ቡራዬ ምን እያለ ነበር ቡቡ? በተለይ በተለያዩ አጋጣሚዎች ብንጣላ ብንጋጭ ግን ሁላችንም በደስታችን ቀን እንሰባሰባለን። ምናልባት ያልተመቸው ሰው ላይመጣ ይችላል እንጂ ሁሉም ይገኛሉ ብሏል። ሰላም ሰላም ተወዳጆች፣ እንዴት ናችሁ? ደህና ናችሁ? በያላችሁበት ሰላም፣ ጤና፣ ፍቅርን አብዝቼ እመኝላችኋለሁ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ like እና share፣ subscribe እንዲሁም ሀሳባችሁን comment ላይ አስቀምጡልኝ። ለቡቡዬና ለጨረቃ family እንዲሁም ለሀይሚ እንግዲህ መልካም ምኞታችሁን እንድትገልጹላቸው እወዳለሁ። እንግዲህ ሰሞኑን በቃ ደስ የሚል ነገር ነው አይደል እያየን ያለ ነው። በቃ እንደዚህ አይነት ደስ ደስ የሚሉ ነገሮችን post እያደረግን ይሄ ጭቅጭቅ፣ ዝሙት፣ ይሄ አላደላ ሁሌ ንዝንዝ ነገር ቀርቶ ሚዲያው ላይ እንግዲህ እንደዚህ በሰላም፣ በፍቅር፣ በቤተሰባዊነት፣ በአንድነት እንዲመጡ እንፈልጋለን። ምኞቴ ነው። እንግዲህ ፕሮግራሙ ላይ ቀን ላይ እንግዲህ ሩቲና አብርሃም ተገኝተዋል ብዬ post አድርጌላችሁ ነበረ። አልተገኙም። አንቺ አምጥተሻቸው ነው ወይ ያላችሁ ሰዎች አላችሁና እንግዲህ ሁልጊዜ እኮ ቀረጻ ሳይደረግም ቀረጻ በኋላ ወይ ደግሞ ከፕሮግራሙ በኋላ እኮ ያው ሰው ይመጣል አይደለም? እና እንደዛ ብላችሁ አስቡ። የእውነት በጣም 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 ደስ የሚል እጅጉኑ የሚያስቀና ፕሮግራም ነበረ። ጓደኞቻቸውም እንግዲህ ለሀይሚ መልካም ምኞታቸውን የገለጹ ነበር። ሀይሚን በጣም ስሜታዊ ሆና ነበረ። በተለይ ዘፈኑ እሷን የሚገልጻት ዘፈን ስለሆነ ማለት ነው። የበኩር ፍቅር አለሜ፣ የልጅነት ህልሜ፣ ያንቺ አይነት ሴት ነበር የምጠብቀው ኖሬ አለሜ በጸባይ በውበት የኔ ዓለም ነገርሽ ታድሏል። የኔ ፍቅር በሀሳቤ ሀሳቤን አግኝቼ ልቤም ተደላድሏል። አለሜ ሰው ነኝ ሙሉ አይደለሁም። የኔ ዓለም የሚጎለኝ ብዙ ብዙ ነው። የኔ ዓለም ስፈልግ የነበረው ልቤን የሚሞላው ፍቅር ነው። ፍቅር አቆራኝቶናል፣ አንድ ሁኑ ብሎናል። የኔ ዓለም ማንም አይለየንም የኔ አበባ እያላት ነውና ዳጌ ምነው ተሟዘሽብኝ እንዳትሉኝ። ለማንኛውም ሀሳባችሁ comment ላይ አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ። Bye bye።